እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሁላችሁንም ሰላም ብያለሁ። ለምኑም ዛሬ ከቆይታ በኋላ መለስ ብያለሁ።
በተለይ ደግሞ በአረቡ ዓለም ላይ ለሰው የምትደባደቡ፣ group ፈጥራችሁ ዘረኝነት እንትን ብላችሁ የምትገዳደሉ የምትደባደቡ ሰዎች ጤነኛ አይደላችሁም ወይ? የሀገር አይበቃም ወይ? የሰው ሀገር ላይ መታችሁ የምትደባደቡ፣ ሰላም የምትነሱት፣ በስነ ስርዓቱ ቤተሰቦቹን የሚያስተዳድር ሰው አለ። በዚህ አጋጣሚ ግን ወሬ ሳወራ ያው ቡና ስለምወድ ቡና እየጠጣሁ ነው እና ለምኑም የትኛውም ቦታ ሆኖ የትኛውም ዓለም ላይ ሆኖ ግን ለስራ እስከሄዳችሁ ድረስ የሀገራችሁንም ስም ነው የምታስጠሩት። የከሌ ብሔር ተብሎ አይደለም የምትጠሩት እና በአንድ ኢትዮጵያ ስም ስር ነው የምትጠሩት። ስለዛ እባካችሁ ደህና የሚሰሩ ልጆች፣ ከአረቦቹ ተስማምተው የሚሰሩ ብዙ አመት ያስቆጠሩ ሰዎች አሉና ስለዛ እባካችሁ ጥንቃቄ አድርጉ። እኛ በሰላም መስራት እንፈልጋለን። እናንተ እዛ ጠግባችሁ በዘር የምትቧደኑ ከሆነ እዛው ሀገራችሁ ሄዳችሁ ቀይ ባህርን ቆርጣችሁ የመጣችሁት ለመስራት ነው እንጂ በዘረኝነት ለመጣላት አይደለም። እና በተለይ ደግሞ ቀይ ባህርን ስታቋርጡ ባህር ላይ ያለውን ስቃይ ታውቃላችሁ። ከዛ በተረፈ ደግሞ የመን ላይ የሰነአው ችግርን ረስታችሁ ነው ወይ? ሳውዲ ድንበር ላይ እንዴት እንደምታልፉ መቼም እናንተና ፈጣሪ ነው የምታውቁትና ከስንት ከሳሩ ካልፋችሁ ነው ወደ ሳውዲ አረቢያ ድንበርን ቆርጣችሁ የምትገቡትና በምንም በገንዘብ ኃይል እንኳን የማይታለፈውን የሳውዲን ድንበር እንደ ድል ሆኖ ከምንድን ነው የሚባለው ከሮኬት አምልጣችሁ ወደ ሳውዲ አረቢያ ገብታችሁ፣ ነገር ግን በዚህ ደረጃ በዘር ተቧድናችሁ መጣላታችሁ መገዳደላችሁ ተገቢ አይደለም። Social media ላይ ያለውን ነገር ተዉትና ምድር ላይ ስንቱ የቤቱን ችግር ለማሸነፍ ነው ያ ሁላ በረሃ ቆርጦ እዚህ ሀገር የሚመጣውና ባካችሁ አደብ ግዙ። احترم نفسكم، يعني تقدرون تشتغلون اشتغلوا، يعني ما تشتغلون برجعكم بلادكم، يعني تذبحون يذبحوكم بالحالي بالسعودية. سعودية كويسين، يعني مرة تسمعون كلام اسمعوا كلام، يعني بلادكم الحبشة ردت البشي طلعن طبعكم هنا بسعودي أرابيا الدريات سعودي أرابيا احترموا نفسكم، احترموا نفسكم። እባካችሁን ሰው ሀገር መታችሁ ማንነታችሁን የቆሻሻ አመለካከታችሁን ሰው ሀገር መታችሁ አትገዳደሉ፣ አትወጋጉብንና በስነ ስርዓቱ እኛ አሁን ማን ጓደኞቻችንን የማናምንበት ደረጃ ደርሰናል እና ብቸኝነትን የመረጥንበት ጊዜ አለና ማን ጥሩ ይሁን ማን መጥፎ ይሁን የዚህን ያህል ደረጃ እንድንፈራ አድርጋችሁናል። እና በተለይ ደግሞ በየማዳም ቤት የምትሰሩ ልጆች የተለያየ ብሔር ሆናችሁ የአንዱ ብሔር የዚህ ብሔር የዚህ ብሔር አትቅጠሩ ብላችሁ ራሱ announce የምታደርጉ ሰዎች አላችሁ እና ጤነኛ አትመስሉኝም። እና በሚገርማችሁ ነገር እኛ ጀምዓ ላይ ምን እንደገጠመን ልንገራችሁ። እንግዲህ እኔ ቪዲዮውን እንኳን በስነ ስርዓቱ አላየሁትም ነበር እንደዚህ መሆኑ ማለት ነው። እኔ ያው ስራ በጣም ነው የሚበዛብኝ፣ ስራ ስለሚበዛብኝም ጭምር ነው ቪዲዮ ተከታታይ የማልሰራው። አልፎ አልፎ እንደዚህ በ3 ሳምንት በ4 ሳምንት የምመጣው ጉዳይ ያ ነው። ነገር ግን እኔ ሴትዮ ስትጠራኝ ለስራ መስሎኝ ነው። ስትጠራኝ ሲሄድ ያሳየችኝ ቪዲዮ እኔ ራሴን እስከሚያስጠላኝ ድረስ ማለት የሆነ አይምሮዬን መቆጣጠር የሚመጣው የልጁ እንደዛ መሆን እንደዛ የምታደርጉት ነገር ምን ማለት ባላየሁት ማለት እኔ እንደዚህ አይነት መጥፎ ነገር አታሳየኝ ነው ያልኳት። ጠራችን በቁም ነገር ያሳየች አረቦቹ ጋር ደርሶ ማለት ነው። ጭራሽ በየቤት ውስጥ የምትሰሩ ሰዎች የከሌ ዘር የከሌ ዘር ብላችሁ ያንን በጣም መጥፎ ቪዲዮ እንደዚህ የከሌ ዘር እንደዚህ ያደረገ፣ የከሌ ዘር የከሌ ብሔር እንደዚህ ያደረገ ብላችሁ እየተላላካችሁ ለአረቦቹ የምትሰጡ ሰዎች ጤነኛ አይደላችሁም። ባካችሁ ስንት ልጆች ስራ እያጡ ነው። በዚህ ምክንያት ከስራቸው እየተባረሩ ነው። ብሔር እየተጠየቀ ነው። ቀደም ሲል እኔ በፊት የምሰራበት ሰዓት የዛሬ before 4 ዓመት ነው መሰለኝ የሰሜኑ ጦርነት ሰዓት አንድ ቤት ነበርኩኝና የመጣ ሰው ሁላ የኔን ብሔር ነው የሚጠይቀኝ። ሁለት ብሔሮች ነበረ ሲጠይቁኝ የነበረው። ምክንያቱም ጦርነት የነበረው የሰሜኑ ክፍል ስለነበረ ሁለቱን ብሔረሰቦች ነበረ የሚጠይቁኝ። የትኛው ነሽ እየተባልኩ ነበር የምጠየቀው። ስለዛ እኔ ምላሽ የለኝም ነበር። ምክንያቱም እኔ በኢትዮጵያዊነቴ ነው እዚህ ሀገር የገባሁት እንጂ በዘሬ ምክንያት አይደለም። ስለዛ የትኛውን ቦታ ስትሰሩ የሰውን ዘር ማንነት announce አታርጉ። የመጣችሁ ለስራ እስከሆነ ድረስ እንዴት ነው የከሌ ብሔር እንዲህ ነው ጭራሽ expose እያደረጋችሁ በትልቅ social media ለእነሱ የምትላላኩት ምክንያት ከባድ ነው። አዳዲስ የሚመጡ ልጆች እዚህ ሀገር አሉ፣ በኮንትራት የሚቀጠሩ፣ even ነገ ብሔራቸውን እየተጠየቁ ከኮንትራት ቦታ የማይቀጠሩበት ምክንያት ምንም የለም ብዬ ነው የማስበው። ምክንያቱም እናንተ ከዚህ ነባሮቹ የምትረጩት መርዝ ማለት ነው። እና እባካችሁን احترم نفسكم، احترم نفسكم። ተቃጠልኩ እኮ እባካችሁ። ቡናዬን ፎት ልበል እስቲ። ቡናዬን እየጠጣሁኝ እንዲህ ካላወራው በስተቀር እንዲህ የሳውዲ አረቢያ ወሬማ አያልቅም። ከኩሽና ሳልወጣ ይሄን ወሬ አውርቼ መጨረስ አለብኝ። ለምን በአሁን ሰዓት በጠዋት ነው ግን ስራ ልሄድ እንዲህ ወጥቼ እዚህ ጋር ምን እያልኩ ነው? ልጅነቴን አስታውሼ ነው። ትምህርት ቤት ስሄድ እንደዚህ ነበር እናቴ ፀጉሬን የምታስርልኝና ፀጉሬ ትዝ ብሎኝ ነው። በዚህ አጋጣሚ ደግሞ ብሬን ሆጭ አድርጌ የገዛሁት መነጽር ነው። ባትልማንን መስያለሁ by the way እና ቆየት ብላለች እቺ መነጽር። ለማንኛውም እንግዲህ እየተቀመጠ ያገለግላል። የክት ነው by the way፣ የክት የክት ነው። ይሄ የክት መነጽር ይባላል። እንደዚህ ባትልማን መስዬ ካልሄድኩ በስተቀር ጥሩ አይደለም። ለማንኛውም ከቤታችሁ ስትወጡ፣ ከኢጃዛ ቤት ስትወጡ ወጥ ወጥ እያላችሁ አትውጡ። ሽንኩርት፣ ወጥ፣ በርበሬ ነው የምሸቱት እና እረፍት ቤት በፊት በመውጣበት ሰዓት እኔ ይዤ የሄድኩት ልብስ በርበሬ በርበሬ ብሎ ነው የሚመለሰውና ይዤ አልሄድም። ምናልባት የምቀይራትን አንድ ሁለት ልብስ ይዛለሁ እንጂ እንደ በፊቱ ሻንጣ ጎትቶ መሄድ ምናምን ነገር የለም ማለት ነው። ሲጀምር እኔ ያው ኢጃዛ ቤት የለኝም፣ ግን ያው የትም ቦታ ሀበሾች ስንገናኝ ሽንኩርት ሽንኩርት፣ ወጥ ወጥ፣ ምስር ምስር፣ በርበሬ በርበሬ ነው የምንሸተውና ስትወጡ ቢያንስ ልብሳችሁን ቀይር አድርጋችሁ ፏ ብላችሁ ውጡ ለማለት ነው። እና የሁላችሁ የመነጽሬ ጉዳይ ደግሞ አሳስቦኝ አንጠልጥዬ ነው ቡናው ለራሱ የምጠጣው። እና እዚህ ጋር ደግሞ በጣም የተናደድኩበት ነገር አለ። የተናደድኩበትም የተደሰትኩበትም ነገር። ስለዛ ባካችሁ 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 በየአረቡ ቤት እየሆናችሁ በየ social media ው ላይ የከሌ ብሔር የከሌ ብሔር እያላችሁ expose እያደረጋችሁ ሰውን አታስጠቁሩ። እኛ እንስራበት፣ ተስማምቶናል። እንዴ ችግራችንን ምናችንን ያራግፍንባት ሀገር ናትና ሳውዲ አረቢያን በጣም ነው የምወዳት። እንደ አንደኛ ሀገሬ ነው ማያት እና የመጀመሪያ ሀገሬ ብትሆን ራሱ ምኞቴ ነው። መቼም ሰው የተወለደበትን አይክድምና የተወለድነው ኢትዮጵያ ቢሆንም ያደግነው ቀንድ ያበቀልነው እዚህ ሳውዲ አረቢያ ውስጥ ነው። ብዙ ነገሮችን የጨበጥነው፣ ብዙ ነገሮችን ያወቅነው፣ የተማርነው ሳውዲ አረቢያ ውስጥ ነው እና ሳውዲ አረቢያ ሁል ጊዜ መልካም ነገር ይግጠማት፣ ጥሩ ነገር ሁሌም የእድገት ማማ ላይ ትቀመጥ። አዎ፣ እንደዚህ ስል ደግሞ ኑና ተሳደቡ አሉ። መሳደብ ነው እናንተ ለምኑም ማለት ነው። እዚህ ጋር አንድ መመለስ የምፈልገው ኖሮ
ለምኑም የዛሬ ቪዲዮ እዚህ ጋር ያበቃልና መልካም ጊዜ መልካም ቀን ተመኘውላችሁ። እኛ ወደ ስራችን እንፈረጥጣለን። በጠዋት ተነስተን እንግዲህ ደግሞ ስንውል፣ ስንሰራ፣ ስንዳክር፣ ስንዘዋወር፣ ቀን ሙሉ ስንንከራተት ውለን ማታ ላይ ደግሞ ወደ ቤት እንመጣለን። ቤትም ስንመጣ ስራ ይጠብቀናልና bye፣ ሰላም ሁኑ። Bye bye።